እኔ እናትነት ፍቅር አታ እንድታደግ አልፈልግም። እያገኘችም ስላልነበረ ልጄ የእናትነት ፍቅር የእናት ጡት ጠብታ አይደለም ያደገችው። ስለዚህ እኔ ነገር ፍላጎቷ ከሆነ በእናንተ ፊት ሰጣታለሁ ልጇን። አልከለከልኳትም፣ አልከለከላትም። እኔ እናቴ ናት የምታሳዝነኝ ከኔ በላይ እንዴት እንደተሰቃየች በዚች ልጅ። ግን እኛ እኮ check አናረጋትም ነበር። እኛ እኮ በስራችን ነበር የተጠመርነው። ግን አሁን እሷን ለማሳደግ ብለን ነው። ግን ወላሂ እሰጣታለሁ። እኔ አባትነት የሚካድ ከሆነ ኢንሻአላህ ነገ ትጠይቃለች ልጄ አባት የማን ነው ብላ ትጠይቃለች። ማን ይክደኛል? ነገ ትጠይቃለች እኮ አባቴን ብላ ትጠይቃለች። So እኔ አባትነቴ የሚካድ ከሆነ ችግር የለም። ይኸው በእናንተ ፊት ልጄን እሰጣለሁ። በፈለገችው ሰዓት ልጅ መውሰድ ትችላለች። አልተደበቀም፣ የትም አልሄደችም። ልጄ ቤት ናት፣ እናቷ ቤት፣ እኔም ጋር እኮ አይደለች። እኔ እኮ አዲስ አበባ ነው የምኖረው። በየትኛው ጊዜ መጥቼ ይወስዳሉ ልጄን? በየትኛው ጊዜ መጥቼ እደብቃለሁ? መጣሁኝ። ነገሩ በሽምግልና ተያዘ። ልጅ ልትወስድ ነበር የመጣችው። ተጠራሁኝ እኔ። ነገሩ በሽምግልና ተያዘ። ትልልቅ ሰዎች እኮ አሉ መሀላችን። ወላሂ የእሷ ቤተሰብ ትልልቅ ትልልቅ ቤተሰቦቻችን ከኛ በላይ ትልልቅ አዋቂዎች፣ ሽማግሌ የሚባል ነገር እኮ አለ። ወላሂ እኔን social media ላይ ያለውን ነገር ብንክድ ሽማግሌ ይዋሻል? አንዋሽም እኮ ወላሂ። እንዴት ሽማግሌ እንክዳለን?
ሰላም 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 ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ አለን። እንግዲህ ዛሬ በቻልኩት መጠን ተረጋግቼ ለማስረዳትና ስሜታዊ ሆኜ ነገሮችን ስብስብ ላለማድረግ እሞክራለሁ። በተረጋጋ መንፈስ ነገሮችን ላስረዳ ነው የመጣሁት። ነገሮች ግልጽ መሆን አለባቸው። Already እውነቱ መውጣት አለበት ብዬ ስለማስብ ነው ዛሬ የመጣሁት። ምናልባት ትላንት ነበር መልስ መመለስ የሚኖርብኝ፣ ግን ያው ነገሮች ስሜታዊ አድርገውኝ ስለነበር፣ ተናድጄ ስለነበር መልስ ወጥቼ የምመልስበት ሁኔታ ላይ አልነበርኩም እና ዛሬ ተረጋግቼ መልስ ልሰጣችሁ መጥቻለሁ። እሰጣችኋለሁ። እንግዲህ ያው የተፈጠረውን ነገር ሁሉንም ነገር ታውቃላችሁ፣ አይታችኋል። ብዙ አይነት ሀሳብ ውስጥ ናችሁ። እንግዲህ እኔ ለማንም ብዬ አይደለም እውነቱን የማወራው። ከዛም በፊት የሰራሁት ቪዲዮ ማንንም ይጎዳል ብዬ ማንንም መጥፎ ነገር ውስጥ ከታለው ብዬ አይደለም የሰራሁት። ትክክለኛ ትክክለኛ ህይወቴ ስለሆነ ነው ለእናንተ ያጋራሁት እና ደግሞ ያለሁበትን ሁኔታ ነው ያስረዳሁት። ስለማንም መጥፎ ነገር አላወራም። አሁንም ወደፊትም አላወራም። ስለ ልጄ እናት መጥፎ ነገር መቼም አላወራም። ስለ ሚስቴ፣ ስለ ገዛ ሚስቴ መጥፎ ነገር መቼም አላወራም። አይደለም quality እኔ ፍቅር የልጄ እናትና ሚስቴ ናት። በጣም የምወዳት፣ በጣም የማፈቅራት። እኔ ከፍቅር ብዙ ነገር አግኝቻለሁ። በጣም ብዙ ነገር ተቆጥሮ የማያልቅ ነገር። ስለዚህ እኔ መቼም ስለሷ ክፉ የምናገርበት አቅም የለኝም። አሮን ነው አላቅም እሷ ምን አይነት ሁኔታ ውስጥ ሆና በዚህ ልክ ስለኔ ግን አልጠብቅም። በቃ ያልጠበቅኩት ነገር ስለሆነ ነው። አንዳንዴ መከዳት የሚያመው ከራስ ሰው ስለሚመጣ፣ አጠገባችሁ ካለ ሰው ስለሚመጣ፣ የኔ በምትሉት በምታምኑት ሰው ስለሚመጣ ነውና ለዛ ነው ያመመኝ፣ ለዛ ነው የተሰበርኩት እንጂ ኢንሻአላህ ነገሮች ይስተካከላሉ።
የወለደ ሰው ቢለያይ አይለያይምና እንታረቃለን። እንደ ታሪክ አወራዋለሁ። ይሄንን ጊዜ እንደ ታሪክ አወራዋለሁ። ታርቀን ልጃችንን አብረን እያሳደግን እንደ ታሪክ አወራዋለሁ። የምሬን ነው የምነግራችሁ። እና አንዳንድ ሰዎች ምናልባት ይሄን ታፍራላችሁ፣ ይሄን ትሸማቀቃላችሁ። እኔና ፍቅር አብረን so አላቅም። በቃ በዚህ ሰዓት በጣም ነው እየከፋኝ ያለው። ያላደረኩት ነገር ነው አድርገሃል እየተባልኩ ያለሁት። ህግ ባለበት ሀገር እንዴ ሊሆን የማይችል ነገር በቃ ቢታሰብ ሊሆን የማይችል ነገር ጭራሽ ማለት ነው። እኔ ልጄን ልወስድ ልደብቅ አልችልም። ከእናቷ የትም ልደብቃት የትም ልሸሽጋት አልችልም። ልጅ እንዴት ይሆናል ይህ ነገር? እንዴት ሀሳቡ መጣልሽ ፍቅር? አሩን ነው አላውቅም። እኔ ይህንን ነገር እንዴት ልትናገሪው እንደቻልሽ አላውቅም። ወላሂ reality ውን ነው የምነግራችሁ። ለማንም ለምንም ብዬ አልዋሻችሁ። ወላሂ ለማንም ብዬ አልዋሽም። ምናልባት ለልጄ ስለ እውነቱን እናገራለሁ። ምናልባት ነገ የምትሳቀቅበትን ነገር ማድረግ አልፈልግም። ልጄ ትማራለች። ነገ ትምህርት ቤት ሄዳ በጓደኞቿ እንድትሸማቀቅ መጥፎ ወሬ እንዲወራባት አልፈልግም። ለዛ ነው ሚስጥሮችን ሸፋፍኜ መቆየትን የመረጥኩት። ልጄ እንድትሸማቀቅብኝ አልፈልግም። ምናልባትም ሚስቴ የተሳሳተ መንገድ ላይ ናት። ነገ ትመለሳለች፣ ታገናዘባለች። ዛሬ አጠገቧ ብዙ ሆይ የሚላት ሰው አለ፣ አይዞሽ አለሁልሽ የሚላት ሰው አለ። So ዛሬ መጥፎ ነገር ልናገርባት አይደለም የመጣሁት፣ ግን አላደርግም። እኔ እንደዚህ ልጅ ከእናቷን የት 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 ልደብቃት እችላለሁ? የት ላደርጋት እችላለሁ? አልደብቅም። አይሆንም ስላችሁ እኔ ልጄ የመጣችበት አመጣጥ በህይወቴ የምደሰትበት ጊዜ ነው። እኔ ዛሬ ላይ በመውለዴ የሚሰማኝ ስሜት እኔ ነኝ የማውቀው፣ ምን ያህል ደስተኛ እንደሆንኩ፣ ምን ያህል የትልቅነት መንፈስ እንደተጋባብኝ፣ ራሴ እንደ ትልቅ ሰው ነው። So ይህንን ነገር አውቃለሁ። እኔ አባት ሁኜ ይህን ስሜት አውቃለሁ አይደል? ከእናት ልጅን ማሸሽ ይቅርና እኔ አባት ሁኜ ስሜቱን አውቃለሁ። So ላረገው አልችልም። ግን አሮን ነው እኔ የገዛ ሚስቴ ዛሬ ላይ ወጥታ እንደዚህ አላሰብኩም፣ የእውነት አላሰብኩም። እንዲህም ሆኖ ግን ኢንሻአላህ ነገ እንደ ታሪክ አወራዋለሁ የዛሬን ጊዜና ሁሉንም ነገር አስረዳችኋለሁ። ሁሉንም ነገር በግልጽ አስረዳችኋለሁ። ያው አንዴ ነገሮች ሁሉ social media ላይ ወጥተዋል ብዬ ነው የማወራው እንጂ የሚወሩ ነገሮችም አይደሉም። በዚህ ልክ ፍትህ የሚያስጠይቅ እኔ አላደርግም፣ ወላሂ አላደርግም። እኔ አልበድልም ማለት የልጅን ስሜት አውቃለሁ። ግን ለምን እኔን ከቤተሰቦች ጋር ከ audience ኦች ጋር ማጣላት ለምን እንደተፈለገ አልገባኝም። ወላሂ ነገሮችን አፍኜ በተቀመጥኩ no በቃ መሆን የለባቸውም ብዬ በተቀመጥኩ እኔን ከእናንተ ጋር ማጋጨት፣ ለኔ መጥፎ ስም ማሰጠት፣ ፉአድ እንዲህ ነው ማስባል አልገባኝም። እዚህ ያለው ነገር ይበቃኛል። እዚህ የሚባለው ነገር ይበቃኛል። እኔ በእናትሽ ሌላ ጉዳት አልጎዳ መጎዳት አልፈልግም። ሌላ ጉዳትና እኔ ብዙ ነገሮች የደረሱብኝ ነው አውቃለሁኝ። እሷ ሴት ናት፣ ከኔ ይልቅ ተደማጭነቷ የላቀ ነው አውቃለሁ። ግን እኔ አላደርግም፣ ወላሂ አላደርግም እንደዚህ። እኔ ልጅ አላሳደግሽም፣ እኔም አላሳደግኩም፣ የአባትነት ፍቅር አላገኘችም ልጅ የእናትነት ፍቅር አላገኘችም ብዬ እንኳን አንድ ቀን እንደዚህ አይነት ስሜት ተሰምቶኝ አላውቅም። ይጸጽተኛል እኮ በዛ ነገር። ግን ዛሬ ላይ አይሆንም፣ እንደዚህ አይነት ነገር አይሆንም፣ አይደረግም።
አብሮ ያሳለፈ ሰው፣ ይህን ያህል አመት አብሮ ያሳለፈ ሰው በዚህ ልክ አይወቃቀስም። እኔ አልወቀስኩሽም፣ ወላሂ ማንንም አልወቀስኩም። ምናልባት ራሴን ነው ልወቅስ የምችለው። ማንንም የመውቀስ ሞራል ላይ አይደለሁም። እኔ ለልጄ ዛሬ ላይ የአባትነት ፍቅር እንዳልሰጠው ነው የሚሰማኝ። ልጄ የአባትና የእናት ፍቅር አግኝታ እንዳላደገች ነው የሚሰማኝ። ግን አልሐምዱሊላህ ምርጥ እናት አለችኝ። ልጄን እንደ ልጇ ተቀብላ እያሳደገችልኝ ያለች እናት አለች። አንድ ነገር ሳይጎልባት ገበያ መቸርቸሯን ትታ የኔና የፍቅርን ልጅ ታሳድጋለች። ዛሬ ግን ለሷም ክብር አልተሰጣትም። ተውት ለኔ ክብር። እሺ ይቅርታ። ምን መሰላችሁ፣ እኔ እናቴ ለልጄ ምን ያህል እንደተሰቃየች አውቃለሁ። ልጄ በጊዜ ጡት ባለማግኘቷ ምክንያት በጣም ብዙ ታማለች። የእናቷን ጡት ባለማግኘቷ ምክንያት ብዙ ታማለች እና ይህንን መከራን የተጋፈጠችው የኔ እናት ግን ዛሬ ምንም ሆናለች። እኔ ጋር ስለመጣው ነገር ምናምን ተውት ያጋጥማል ብዬ አልፌዋለሁና ግን እናቴን ኧረ ቢስሚላህ እሷን ብቻ እኮ አይደለም ልጄን ብቻ አይደለም ፍቅርን እንደ ልጅ ተቀብላ ነው ቤቷ ያስገባቻት። እኔ ክብር አይሰጠኝ፣ ለእናቴ ክብር አይሰጥ። እንደዚህ አይነት ወሬ መወራት ነበረበት። ልጅ ተደብቆብኝ ቢስሚላህ አልጠበቅኩም እና ለዛ ነው እኛ ልጃችንን ትተን የሄድነው በጊዜ ነው። ልጃችን የእናት ጡት እንኳን በስነ ስርዓት አላገኘችም፣ አልጠባችም። ያ ነገር ባለማግኘቷ ሙሉ ሰውነቷ ቁስል ነበር። ማታ ማታ አተኛም ነበር። እናቴ ነበረች እንቅልፏን አጥታ ያሳደገቻት። እኔ ልጄን እናቴ ናት ያሳደገችልኝ። ግን መቼም መቼም የማልክደው የልጄ እናት ፍቅር ናት፣ ሚስቴ ፍቅር ናት። እናትነቷን መቼም ልነፍግ አልችልም። እናትነቷን ልነጥቅ አልችልም። እኔ ዛሬ ላይ እኔ ልጄ ከኔ ጋር ባለመሆኗ የሚሰማኝ ስሜት ስላለ ላረገው አልችልም። So ለምን ይሄን ያህል ለምን ከእናንተ ጋር ለማጋጨት ይሄን ያህል ርቀት ይጓዛሉ? ምን አደረግኩኝ እኔ? ሚስጥሬን ገበናዬን ሸፍኜ ቁጭ ብያለሁኝ። እኔ እርቅን የፈለግኩት ልታረቅ ከሚስቴ ጋር አስታርቁኝ። አሁን የተሳሳተ መንገድ ላይ ናት። በቃ መንገዷን አስተካክሉልኝ ነው ያልኩት። ሌላ መጥፎ ነገር አላወራሁኝም፣ አላወራም። ስለዚህ እኔ አልደበኩም ልጄን። እኔ ከአዲስ አበባ ተደውሎልኝ ነው የመጣሁት ቡታጅራ ተደውሎልኝ ስመጣ ፍቅር ልጅ ልትወስድ እንደሆነ ተደውሎልኝ ነው የመጣሁት። ልጇን ልታይ ተከልክላ አታውቅም። እንዴት ትከለከላለች? እንዴ እናቴ እኮ ስለ እናትነት ጠንቅቃ ታውቃለች። ወላሂ የኔ የእናቴን ምስኪንነት ብነግራችሁ ራስ ወዳድነት ነው የሚሆንብኝ፣ አልነግራችሁም። ፍቅር ራሷ ትናገራለች አደል? ልጇን ራሷን እንደ ልጅ ተቀብላ ነው ያኖረቻት ፍቅርን እናቴ። ግን ዛሬ ላይ እየተደረገ ያለው ነገር በጣም disrespect ነው። ቤተሰብ ይከበራል፣ ሽማግሌ ይከበራል። ለምን እንዳልተከበረ አላውቅም። አዎ ተጋጭተናል፣ ግጭት አለ በመሃላችን። ግን እዚህ ደረጃ የሚያደርሰን አይደለም። በንግግር የምንፈታው ችግር ነበር። ግን already ሶስተኛ ወገን ገብቶ አይዞሽ እኛ አለንልሽ፣ እሱን እንዲህ ማድረግ እንችላለን፣ እሱን እንዲህ መበደል እንችላለን፣ እሱን እንዲህ መጉዳት እንችላለን።
አላህ ለኔ አላህ አለኝ። እኔ ዛሬ ምንም ለመታመን ለሆነ ነገር አይደለም ይህን ቪዲዮ የምሰራው። አውቃለሁ ሴት ልጅ ናት፣ በምን ልክ ልትሰማ እንደምትችል አውቃለሁ። ስታወራም ምንን target አድርጋ እንደነበር ገብቶኛል። So እኔ ያንን ነገር አይደለም እውነትና እውነቱን ብቻ ነው ልነግራችሁ የመጣሁት። እኔ ልጇን አልከለከልኩም፣ ለማንም አልከለክልም። እናቴም ለማንም አትከለክልም። ልጇን በደንብ አግኝታለች። መታ እኔ ሳላቅ እኔ አዲስ አበባ ሆኜ መታ ቤት ገብታ ታጫውታት ከዛ ይዣት ልሄድ ነው በቃ ልጄ ከኔ ጋር ነው የምትሆነው ብላ ይዛት ልትወጣ የነበረችው እራሷ ናት። ሰው እኔ ልከለክል አልችልም፣ ግን ይሄም ነገር ሊገባ አይችልም ነው። ይሄ ነገር መሆን አልነበረበትም። ግን ምን ታደርጉታላችሁ? ምንም መቀየር የማትችሉትን ነገር ስታዩ ልባችሁ ነው የሚሰበረው። እኔ ወላሂ እኔ ስላለሁበት ሁኔታ ራሴ ነኝ እኔና ፈጣሪ ነን የምናውቀው። እንዲሆኛለሁ እንዲህ ተበድያለሁ አልላችሁም። እኔ ወላሂ የእሷ ፍላጎት ልጄን ከኔ ጋር አሳድጋለሁ የአባትነት ፍቅር ይቅርባት የምትል ከሆነ እኔ ይኸው በፈለገችው ሰዓት መታ ልጇን መውሰድ ትችላለች። በፈለገችው ሰዓት አባት አይደለህም የምባል ከሆነ ልጄ ብቻ በስነ ስርዓት ትደግ። ማን ይክደኛል? ነገ ትጠይቃለች እኮ አባቴን ብላ ትጠይቃለች። So እኔ አባትነቴ የሚካድ ከሆነ ችግር የለም። ይኸው በእናንተ ፊት ልጄን እሰጣለሁ። በፈለገችው ሰዓት ልጅ መውሰድ ትችላለች። አልተደበቀም፣ የትም አልሄደችም። ልጄ ቤት ናት፣ እናቷ ቤት፣ እኔም ጋር እኮ አይደለች። እኔ እኮ አዲስ አበባ ነው የምኖረው። በየትኛው ጊዜ መጥቼ እወስዳለሁ ልጄን? በየትኛው ጊዜ መጥቼ እደብቃለሁ? መጣሁኝ። ነገሩ በሽምግልና ተያዘ። ልጅ ልትወስድ ነበር የመጣችው። ተጠራሁኝ እኔ። ነገሩ በሽምግልና ተያዘ። ትልልቅ ሰዎች እኮ አሉ መሀላችን። ወላሂ የእሷ ቤተሰብ ትልልቅ ትልልቅ ቤተሰቦቻችን ከኛ በላይ ትልልቅ አዋቂዎች፣ ሽማግሌ የሚባል ነገር እኮ አለ። ወላሂ እኔን social media ላይ ያለውን ነገር ብንክድ ሽማግሌ ይዋሻል? አንዋሽም እኮ ወላሂ። እንዴት ሽማግሌ እንክዳለን? የሽማግሌ ያለው ክብር ይሄ ነው ወይ? እኔ ሽምግልና እኮ እንዴት እንደ ትልቅ ነገር የሚታይ ባህል ነው። ብዙ ፍትህ ያመጣ ብዙ እውነቶችን ያወጣ ሽምግልና ነው እዚህ ያለው። ዛሬ ግን በቃ ትንሽ ነገር ነው የሆነብኝ። ሽምግልና የሚባለው ነገር ተራ ነገር ነው የሆነብኝ። ለምን በእነሱ ምክንያት እንዴ? እኔ እኮ ሁሌ እንደለመንኩ ነው። ምናልባት የምለምነው እኮ የልጄ እናት ስለሆነች ሚስቴ ስለሆነች ስለምወዳት ስለማፈቅራት ነው እንጂ እንደሚደረግብኝ ነገር በጣም በጣም የሚሰብር ነገር ነው የሚደረግብኝ። ብዙ ነገር ማድረግ እችላለሁ፣ ግን አላደረኩም። Still እስከ ዛሬ ስለ እርቅ ነው ማውራው። ስለ መለያየት እኔ በ confidence አላወራም። ሚዲያ ላይ ወጥቼ ካንተ ጋር አብሬ መቀጠል አልችልም፣ ካንቺ ጋር መኖር አልፈልግም ብዬ አላወራም። እኔ እኮ መሀል ልጅ አለች። ልጅ ተሰቃይታ እንድታድግ የአባትነት ፍቅር የእናትነት ፍቅር ጎሏት እንድታድግ አልፈልግም። ምናልባት ለዛ ነው የምደክመው። እኔ ተው በእናታችሁ ክፉ ነገር እንዳወራ አታድርጉ። በቃ አትኮስኩሱኝ። በቃ እንዴት ህግ ያለበት ሀገር ላይ ልጅ ይደበቃል? ቤተሰቦች ስታስቡት እናንተ ጋር ተውቶ ፍትህ በሚባል ደረጃ እንዴት ይደረግ? አለ እኮ ሁሉ ነገር። እንዴ ህግ ባለበት ሀገር እንዴት ይደበቃል ልጅ? እንዴት ከእናቷ ልጅ እናሸሻለን? እንዴት ሀሳብ ውስጥ መጣልሽ ፍቅር? ምን ያህል ምንድን ነው የበደልኩሽ? ያ አላህ ምንድን ነው ያደረኩሽ በዚህ ልክ እንዴ? እንደዚህ አብረን ይህን ያህል አመት ያሳለፍን ሰዎች ነን። አላቅም እኔ ወላሂ በጣም ነው የከበደኝ። እኔ ይኸው ቃል የምገባላችሁ ነገር አንተ አባት አይደለህም ከሆነ ሀሳባቸው ልጅ ከኔ ጋርም ትሁን ከሆነ እኔ እናትነት ፍቅር አታ እንድታደግ አልፈልግም። እያገኘችም ስላልነበረ ልጄ የእናትነት ፍቅር የእናት ጡት ጠብታ አይደለም ያደገችው። ስለዚህ እኔ ነገር ፍላጎቷ ከሆነ በእናንተ ፊት ሰጣታለሁ ልጇን። አልከለከልኳትም፣ አልከለከላትም። እኔ እናቴ ናት የምታሳዝነኝ ከኔ በላይ እንዴት እንደተሰቃየች በዚች ልጅ። ግን እኛ እኮ check አናረጋትም ነበር። እኛ እኮ በስራችን ነበር የተጠመርነው። ግን ያው ነው እሷን ለማሳደግ ብለን ነው። ግን ወላሂ እሰጣታለሁ። የአባትነት የሚካድ ከሆነ ኢንሻአላህ ነገ ትጠይቃለች ልጄ አባት የማን ነው ብላ ትጠይቃለች። ትደግም ከሆነ ትደግ ደስ ይለኛል ከእናቷ ጋር። የእናትነት ፍቅር አታጣም ልጅ። እንደ እናትም እንደ አባትም ሆና አሳድጋልኛለች ልጄ። እናቴን አመሰግናለሁ። በቃ እኔ ካንቺ ነው የምነጥቀው፣ ከኔ እንደተነጠቀች አይደለም የሚሰማኝ፣ ግን ከእናቷ ጋር ፈቃደኛ ነኝ፣ ከእናቷ ጋር ትሁን። ግን አላደረኩም። እኔ አልደበኩም፣ ልጅ አልደብቅም። እኔ ለእርቅ ነው የመጣሁት ከአዲስ አበባ ድረስ ለሽምግልና ተይዞ ነገሩ ቀጠሮ ተሰጥቶን ከዚህ በኋላ እንዴት መቀጠል አለባችሁ፣ 15 ቀን እንደዚህ አብረን እንድንሰራ፣ እኔ ደግሞ አብሮ በመስራት መሃል እርቅ የሚመጣ ነው ይመስለኝ። ይህን ነገር እንደ እድል ነው የቆጠርኩት። ሽማግሌ አብራችሁ ስሩ፣ 15 ቀን እንደዚህ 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 አድርጉ ብሎን እሱን እድል ለመጠቀም ነበር ዝግጁ የሆንኩት። እየጠየቅኩ ነበረ። በመሀል ይህ ቪዲዮ ሳየው ደነገጥኩኝ። በጣም ነው የደነገጥኩት። ለምን አሉ እኮ እኔ ነገ ወጥተው የሚመሰክሩልኝ ሽማግሌዎች አሉ እኮ፣ የራሷ ቤተሰቦች አሉ እኮ። እንዳልደበቅኩ እንዳልካድኩ ሽማግሌ እኮ ያውቃል። ለምን ይህን ሁሉ ክደት? ለምን በቃ በዚህ ልክ ከተጨከነብኝ ምንም ማድረግ አልችልም። በዚህ ልክ አንቺም ከጨከንሽብኝ ምንም ማድረግ አልችልም። በፈለግሽው ሰዓት ልጅሽን መተሽ ማየት መውሰድም ትችያለሽ። አባትሽን ማትይው መብትሽ ነው፣ ችግር የለም። ይሄን ያህል እኔ ማንንም አልበድልም። እስቲ እኔ ነገ ለእያንዳንዱ ነገር የፈጣሪ ይከፍለኛል። ለእያንዳንዱ ነገር ወላሂ ለማልቀስ አይደለም በረሜ የመጣሁት፣ ግን በጉዳት ላይ ጉዳት፣ በጉዳት ላይ ጉዳት። አይ ለምን ምናልባት ወንድ ልጅ እኮ ነኝ አውቃለሁ፣ ተሰሚነቴ ትንሽ ነው፣ ግን እኔ ፍቅርን እንኳን አልበደልኩም። ግን ታፍራላችሁ፣ የሆነ ጊዜ እንዲህ የምታደርጉ ሰዎች ታፍራላችሁ። እና እሷ መሀል ገብታችሁ ልዩነታችንን እያሰፋችሁ ያላችሁ ሰዎች የሆነ ጊዜ ላይ ታፍራላችሁ። ምናልባት የራሳችሁ life ይኖራችኋል፣ የራሳችሁ ህይወት ትወልዳላችሁ። ልጅ በዚህ ልክ እንድታድግ የምታደርጉ ሰዎች ትወልዳላችሁ። ምንም አልልም፣ ምንም አልልም። ስለ ብዙ ነገሮች ተነስተዋል። ስለ መኪና አልቅ ምንም እኔ ሁሉን ነገር ግልጽ አደርግላችኋለሁ፣ ግን አሁንም ነገም ክፉ ነገር ላለማውራት እሞክራለሁ። ስለ መኪና ብዙ ነገሮች ተነስተው አልፈዋል። እኔ እንደውም አንዳንድ ቤተሰቦቻችን በጣም ሁሉንም ነገር የምታውቁ ሰዎች አላችሁ። ያለ አቅማችን የተፍጨረጨርን፣ ያለ አቅሜ ነው ይህንን ነገር ያደረኩት ለፍቅር ደስታ ብዬ፣ ፍቅር እንድትደሰት ብዬ እንጂ አቅማችን አይደለም። እኛም ምን ያህል ተቸግረን እንደነበር የምታውቁ ሰዎች ስላላችሁ ይህ መኪና እኔ የምሬን ነው የምላችሁ። ይህ መኪና ስለዚህ መኪና ሁሉን ነገር ብትሰሙት በጣም ነው የምትስቁት። ምን ማን ብትሆኑ ነው፣ ምን ቢኖራችሁ ነው እንዴት ተዳፈራችሁ ትሉናላችሁ። ግን አንዳንዴ ብልጭልጭ ነገር ያምር አይደል? የሆነ ስኬታማ የሆነን ይመስለን አይደል? የሆነ አጋጣሚ ስናገኝ እንደዛ መስሎን ያደረግነው ነገር ነው። ይህ መኪና በባንክ ዕዳ ነው የተገዛው። በባንክ ዕዳ ባንክ ያለበትን ብር ብትሰሙ በጣም ነው የምትስቁት። ምን ያህል ደፋሮች ብትሆኑ ነው የምትሉት። ከዛም አልፎ የሚያውቁ ሰዎች ያበደሩን ሰዎች አሉ። እኔ ኢንሻአላህ አልከፍልም እከፍላለሁ አለ። ኢንሻአላህ እከፍላለሁ ሁሉንም ነገር አምናችሁ ነው ይሄን ሁሉ ነገር ያደረጋችሁልኝ። ከብዙ ሰው ነው ተበድረን ምናምን የገዛነው፣ መኪና ገዝተን ምናምን አይደለም። እኔ ወላሂ እንደገዛን አይደለም የሚሰማኝ ዛሬ ላይ። ግን ዛሬ ላይ ምልክት ተሰጥቶ ያለፈበት ነገር በጣም ስለሚያናድድ ነው። በጣም ስለሚያናድድ ነው። ዛሬ ላይ እዳ አምጣ ብሎ አንቆ የሚይዘኝ ሰው ብዛቱ፣ ሳልሰራ ሰርቼ እከፍላለሁ፣ ሰርተን እንከፍላለን፣ አብሮነት አለ እንጂ ሰይጣን ይዞ ይመጣብኛል ብዬ አስቤም አላውቅም። አብረን እዳችንን እንከፍላለን፣ እንሰራለን፣ እንጠነክራለን፣ ቤተሰባዊነታችንን እናሳድጋለን። ለእናቶቻችን ለቤተሰቦቻችን ስኬት ነው እስቲ እንዳደግን እናሳያችሁ ብለን ያደረግነው በድፍረት በድፍረት። ወላሂ እኔ መኪና የገዛ ነው በድፍረት ነው ብዬ ነው ማስበው። እዳውን ብትሰሙ ትስቃላችሁ። በቃ የሰው ልጅ ይሄን ያህል ብር ይዞ እንዴት መኪና ይመኛል ትላላችሁ። ግን ሁሉ ነገር እኮ ባለትዳር መሃል ላይ፣ ባልና ሚስት መሃል ላይ የኔ የሚባል ነገር እኮ የለም። የኔ የሚባል ነገር እኔ የወለደችልኝ ሚስቴ ናት። እኔና ፍቅር ከዜሮ ነው የተነሳ ነው። ከዜሮ ምንም ሳይኖር እርቦን አልቅሰን እናውቃለን እኮ ተርበን ወላሂ። እኔ አስታውሳለሁ እናቴ ነበረች ቤት ምግብ ቋጥራ እዚህ የተከራየሁበት ቤት ድረስ ምግብ ማመጣላት ለሚስቴ ለፍቅር ማለት ነው። ምንም ሳይኖረን የመጣን ሰዎች ነን። ዛሬ ቁስ አልነበረም ሊያጋጨን የሚገባው፣ ንብረት አልነበረም። አመጣጣችን እኮ ግልጽ ነው። ምንም ሳይኖረን የኖረን ሰዎች ዛሬ የሆነ ነገር ስናይ፣ ቲሸርት ስንቀይር፣ ልብስ ስንቀይር፣ አሪፍ ቤት ስንኖር የጠላትም አይን በራ። ወላሂ life ኦቻችንን ብነግራችሁ በጣም ነው የምትስቁት። በጣም ነው የምትስቁት። ሰው ብዙ ሆነናል። ያለምንም ነገር ቤተሰቦቻችንን ትተን ኖረናል እኮ። ዛሬ ግን ምናልባት ዛሬ ብዙ ከጎንሽ በጣም ብዙ ሰው ሊኖር ይችላል። የትም ብትሆኚ ብዙ አለሁልሽ ሊልሽ የሚችል ሰው ሊኖር ይችላል። ምናልባት ቤተሰቦችሽ ግን ያኔ እንደዛ አልነበር፣ አመጣጣችን እንደዛ ነበር። ምን ማድረግ ትችላላችሁ? ምን ስለዚህ በቃ ያለው ነገር እንዲህ ነው። እኔ የማንንም ምንም ነገር አልቀማሁም።
ወላሂ ወላሂ እኔ ምን ሊደፈደፍብኝ እንደታሰበ አልገባኝ። አንድ አይፎን እኔ ጋር አለ፣ አንድ አይፎን እሷ ጋር አለ። ምን አይነት ስልክ ነው ልወስድ የምችለው? ምን ኧረ ተው፣ በአላህ በአላህ ሌላ ጉዳት አትሁን። በአላህ ተው። በዚህ ልክ ክፋት ለምን ምን ባደረኩ? ለምን በድዬ? Social media እኮ ዩቲዩብ መቅረት የሚችል ነገር ነው። እነዚህን ሁሉ ነገሮች እኛንን መፍጠር የቻልነው ሰው የሚቀር ነገር እኮ ነው። እኔን social media ላይ ለማጥፋት ከሆነ እኔ ባለኝ ነገር ደስተኛ ነኝ። ወላሂ ልጅ ወልጃለሁ ዛሬ ላይ አልሐምዱሊላህ፣ በሱ ደሰታለሁኝ። ምን አደረኩሽ ሌላ? እኔ ምንም ነገር አልወሰድኩም ወላሂ ምንም ነገር የመውሰድም አቅም የለኝም። አሁንም ነገም ሰላምን ነው የምፈልገው። ከሚስቴ ጋር አብሮ መኖር ነው። ለልጄ እናትም አባትም ሆነን ማሳደግ ነው የምፈልገው። እናቴ ልጄ የእናትነትም የአባትነትም ፍቅር ጎሏት እንድታደግ አልፈልግም። ይህን ያህል ጊዜ ጎሏት። እኔ ምንም ነገር አላደረኩም ወላሂ ጉዳቴን እንኳን በትክክል ማስታመም አልቻልኩም። ማንም የለኝም አውቃለሁኝ። እናቴ ለራሷ አዝና ነው ያለችው። እኔ እኮ ብዙዎቻችሁ ትሰድቡኝ ነበር አይደል? ልብስ እንኳን የምትለብሰው ፍቅር የገዛችልህ ልብስ ነው የምትሉኝ ትሉኝ ነበር። ሰማ ነበር ከሁሉንም ነገር ግን እኔ ፍቅርን ብቻ ማስደሰት ብቻ ነበር ሀሳቤ። ፍቅርን ቆንጆ ማድረግ ብቻ ነበር የማስበው። ስለኔ መልበስ አይገደኝም ነበር እኮ። ወድጄ ይመስላችኋል? እንደዛ ስሰደብ ፍቅር የገዛችለት ቲሸርት ነው እስከዛሬ የሚለብሰው፣ እንደዚህ match የገዙትን ልብስ ነው የሚለብሰው ስባል ደስ የሚለኝ ይመስላችኋል? ግን አልነበረም። ኧረ ለሚስቴ መኖር እንዳለብኝ ለልጄ መኖር እንዳለብኝ ስለሚሰማኝ ነው። So በቃ ሁሉም ነገር አሁን ላይ እንደምትፈልገው ማድረግ ትችላለች። ሁላችሁም ባላችሁበት ጓደኞቻችን፣ social media የምትሰሩ ዩቲዩበሮች ሁላችሁም ባላችሁበት ልጄን እሰጣታለሁ። ጉዳዩ ስለምታውቁት ሁሉንም ነገር ስለምታውቁ አባትም በክብር ነው የምነግራችሁ። ሁላችሁንም ጓደኞቼን አከብራችኋለሁ። በእናንተ ፊት እናንተ ምስክር ሆናችሁ ልጄን እሰጣታለሁ። ስለዚህ በእናታችሁ እኔ ሁለት ጉዳት አትጉዱኝ። በቃ ራሴን ላስታምም፣ ቢያንስ ለልጄ ልኑር። ተውኝ በእናታችሁ ቁስል አትሁኑብኝ። አውቃለሁኝ የወደቀ ዛፍ መጥረቢያ ይበዛበታል። ተረባረባችሁብኝ። ተውኝ በቃ በእናታችሁ። እንዲህ ማደርግ አይነት ልጅ አይደለሁም። በቃ በእናታችሁ ከቻላችሁ ችግሮቻችንን ፍቱልን እስቲ። ለራስ ነገ ነግበኔ ብላችሁ አስተካክሉልን እስቲ። ቤተሰቦቿም ከሆናችሁ እህት ወንድምም ከሆናችሁ ነገ ትዳር ትይዛላችሁ፣ ትወልዳላችሁ። እናንተ ላይ እንዲህ አይነት ነገር ቢፈጠር ምንድን ነው የሚሰማችሁ? ስለዚህ ከቻላችሁ ችግሮቻችንን ፍቱልን። ማናችሁም አልነበራችሁም። እኔና ፍቅር ሀብለን ህይወት ስንጀምር ማንም አልነበር፣ ማናችሁም አልነበራችሁ። ጭራሽ ብዙ ነገሮች ነው የነበሩት፣ ግን አሁን ማውራት አይጠበቅብኝም።
ነገ እንደ ታሪክ አወራዋለሁ። አልፏለሁ። የማትጠራጠሩት ነገር ምንድነው ታውቃላችሁ? ይህን ጊዜ አልፏለሁ። ይታለፋል። የማይታለፍ ጊዜ የለም። አልፈዋለሁ። So ምናልባት እኔም እጠነክራለሁ። በዚህ ልክ ክፋት ግን ቂም ይዞ ነው፣ ቂም አሳድረን ነው የምናልፈው። ስለዚህ በእናታችሁ ከቻላችሁ ችግሮቻችንን ፍቱልን፣ ችግሮቻችንን ፍቱልን። ካልቻላችሁ ተውኝ በቃ። ጉዳቴን ራሴን ላስታምበት።
ሳቅ እስኪ ትዝ አትበለኝ ልጄ እባክህ አትናፍቀኝ።